حبيب الله إمامي نوره الهادي من الظلم.
رسول الله
إمامي حبيب الله إمامي نوره الهادي من رسول الله إمامي حبيب الله إمامي نوره الهادي من الظلم.
الظلم. رسول الله إمامي حبيب الله إمامي نوره الهادي من الظلم.
رسول الله إمامي حبيب الله إمامي نوره الهادي من الظلم.
رسول الله
إمامي حبيب الله إمامي نوره الهادي من الظلم. بسم الله ብዬ ልጀምር ሰላምታ ለሙሐመድ ኡማ ላደረገን ጌታ በመካ ከተማ የተወለዱት የእውቀቱ ባለቤት የዲኑ መብራት ረሱለላህ ኢማሚ ሐቢበላህ ኢማሚ ኑሩሁ ልሀዲ ውዴታውን ስጠን አንተ የኛ ጌታ ግጠመን ያ መውላ የነቢን ውዴታ ያ ረሱለላህ የኡመቱ ኒዕማ ባንተ ላይ ይገኛል ተቅዋና ከራማ ረሱለላህ ኢማሚ ሐቢበላህ ኢማሚ ኑሩሁ ልሀዲ ሚና ነቢ ዒሳ ሙሳ አምዳዎቹ ሁላ አንገዛም አሉ ጭራሽ ካላህ ሌላ ላላ ቦታ እናደር ማወቅ አለባችሁ የረሱል እምነት ነው የመልእክተኛችሁ ረሱለላህ ኢማሚ ሐቢበላህ ኢማሚ ከስድስቱም ጅሃ ኻሊቃችን ጠራ ከፊትም ከኋላ ከቀኝም ከግራ ጌታ የጠራ ነው ከታችም ከላይ ጃሂል ያንጋጥጣል መስሎት በሰማይ ረሱለላህ ኢማሚ ወዴት ይሁን ያለ አይሆን ለኻሊቅ እንደነበረ ነው ሳይኖር በፊት ኸልቅ አላህ አይገለጥ በፍጡር ባህሪ ተናግረው የለም ወይ የሰለፎች መሪ ረሱለላህ ኢማሚ ሐቢበላህ ኢማሚ ያ ረሱለላህ ጫማውን ሌላ ሰው ከመካ መዲና የተመላለሰው በድዩ ይለኛል ምንድነው ማበዴ እብድ ያሰኛል እንዴ ነቢዩን መውደዴ ረሱለላህ ኢማሚ አሚና ስትጓዝ ሐቢቢን ይዛቸው ጥላ ይሁኖታል ወፎች በክንፋቸው። ይህ ብቻ እኮ አይደለም ሙዕጂዛ ለሳቸው የተምሩ ግንድ ያለቀሰላቸው ረሱለላህ ኢማሚ ሰላትና ሰላም የውረድ ባንቱ ላይ በሙስጠፋ ላሚን በምርጡ ነብዬ አላህ በረሕመቱ ከሁሉም ያላቀው እንደ ረሱለላህ የለም የወደደው ረሱለላህ ኢማሚ ሰላትና ሰላም ይውረድ ባንቱ ላይ በሙስጠፋ ላሚን በምርጡ ነብዬ አላህ በረሕመቱ ከሁሉም ያላቀው እንደ ረሱል የለም አላህ የወደደው ረሱለላህ ኢማሚ ረሕመት በድበት የማይቆጠር የነ ስዲቅ ወዳጅ የሰይድ ዑመር የነ ዑስማን ወዳጅ የዓልዩ ልሐይደር ረሱለላህ ኢማሚ ዓቂቅ ላይ ሲዘልቁ የሚታየው ቁባው የሸሪዓው ግንድ እንዴት ያለው አምባው ሸውቁ ዘወርወር ሲል ሆዴን የሚያባባው ረሱለላህ ኢማሚ በነብዩ መጀን በጦይባው ንጉስ እባክህ አታርገን ለድል ፍስፍስ ሸፍተን ኑረናል እስካሁን ድረስ። አረ እንግዲህስ ሰው አርገን ያረቢ ረሱለላህ ኢማሚ በአባቱ ዓብደላህ በእናቱ አሚና እርሱን መሰለ ምን መክሉቅ አለና ናፍቆቱ የሚታሰብ በወሬ በዝና ተዘየርኩትና አረፈልኝ ልቤ ረሱለላህ ኢማሜ ሐቢበላህ ኢማሜ ኑሩ ልሃዲ ሚን ظلሚ።
እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የኢትዮጵያ እስላማዊ አስተምህሮት ማህበር ስር የሚገኘው የመርከዝ አልኢማም አቡ ሐኒፋ የተሰኘው የባህር ዳር ቅርንጫፍ ውስጥ የሚገኙ ሀሳን
የነሽዳ ጀማ
ስለመጣችሁ ደስ ብሎናል። በድጋሚ እንኳን አደረሳችሁ። አብረው እንግዲህ ቆይታ ያደርጋሉ ማለት ነው። ደስ የሚል ነሽዳ ነበር ያሰሙን። በተለይ ሰሞኑን 1442ኛውን የኢድ አል ፈጥር በዓል ነው ያከበር ነውና ይህንን በዓል ደግሞ ከሚያደምቁት መካከል አንዱ የነሽዳ ወይም የመንዙማ ነውና እንግዲህ ዛሬ በመካከላችን ተገኝተው ይህንን ሊያቀርቡልን ስለሆነ በጣም ነው የምናመሰግነው። ስማቸውን ለማስተዋወቅ ያክል ከዛ ስንጀምር ኡስታዝ ኑር ሁሴን አብደላህ፣ ኡስታዝ አንዋር ገዳፍ እንዲሁም ደግሞ ኑረዲን ጅብሪል፣ አብዱል ሰመድ ኢብራሂም፣ ዙዲን መሐመድና ነጅሙዲን ቃሲም ናቸው። ከዛ ወደዚህ ስንመጣ አብረው ነው የሚቆዩት ማለት ነው። እንደው ከነሽዳና ከመንዙማ ጋር በተገናኘ ግን ለነሱ ጥያቄዎችን ከማቅረባችን በፊት ስለ ኢትዮጵያ ነሽዳና መንዙማ ስናነሳ ማንዘነጋው አንድ ስም አለ። ብዙዎች ናቸው፣ ግን ከነዚህ መካከል ደግሞ ጎልቶ የሚነሳ አለና እስኪ ስለሱ ትንሽ ነገር።
ብዙ ጊዜ ማለት የእስልምናን እምነት ስናነሳ መንዙማ ብለን እናነሳለን። ምን ጊዜም ተያያዥ ልክ ኦርቶዶክስን አንስተን መዝሙር ብለን እንደምናነሳው ማለት ነው። ልክ የዛ ሃይማኖት ልክ ማድመቂያ፣ ጸሎት ማድረሻ ተደርጎ ነው የሚወሳው መንዙማ ማለት ነው። መንዙማን ስናነሳ የትም ሀገር የተለያዩ ጽሁፎች ይወጣሉ ስለ መንዙማ። መንዙማ የትም ሊኖር ይችላል። ግብጽም፣ የመንም፣ የትም የእስልምና ሃይማኖት ያሉባቸው ቦታዎች ሁሉ ሊገኝ ይችላሉ። ነገር ግን እንደ ወሎ አይሆንም። የወሎ ኢትዮጵያ ውስጥ ያለው ወሎ መንዙማ የተለየ ነው። በተለይ ስሜት አሰጣቱ የወሎ መንዙማ ቱባ ነው፣ organic ነው ማለት original ነው፣ ለሰው ስሜት የቀረበ ነው። አልተቀየጠም፣ አልተቀላቀለም። በተለይ ደግሞ እንዳሁኑ እንደ አዲሱ ዘመን ነሽዳዎች በዘመናዊ መሳሪያዎች አልተቀየጠም። ለዚያም ምስክር መጥራት አያሻም። የሸህ መሐመድ አወል ሀምዛን ጉርጉሮ መስማት በቂ ነው የሚል ጽሁፍ አለ። ሸህ መሐመድ አወል ሀምዛ ታዋቂ ናቸው በመንዙማ ማለት ነው። የወሎ አካባቢ ተወላጅ ናቸው። እሳቸው የሚያወጧቸው መንዙማዎች አይደለም ለእስልምና እምነት ተከታዮች ቀርቶ ማንኛውም ሰው ቢሰማቸው ለጆሮ ቅርብ ናቸው፣ ስሜት ይሰጣሉ። የሆነ ጽሁፍ አይተን ነበር ቅድም አይተው ከሆነ።
በተለይ እዛ ጽሁፍ ላይ ምን ይላል? ጸሐፊው ሲጠራቸው የመንዙማው ማማ ተብለው ይጠቀሳሉ ይላልና በአንድ ወቅት ቢቢሲ የአማርኛው ስለሳቸው አንድ ጥንቅር ያዘጋጀ ነበርና እዛ ላይ ሀሳባቸውን አስተያየታቸውን ከሰጡ ሰዎች መካከል የተናገሩትን ነገር እንደው እናንሳና በዚህ ዘመን ህልቆ መሳፍርት የሌላቸው መንዙመኞች አሉ። ሼህ መሐመድ አወል ሀምዛ ግን በጣም የተለዩ ናቸው፣ ከማማው ላይ ናቸው ብሎ ነው የሚገልጻቸው። እና ከወሎ የፈለቁት ሼህ መሐመድ ሼሁ ለመገናኛ ብዙኃን ብዙ ጊዜ ቃል እኛም ከዚህ በፊት ለማናገር ሞክረን ነበርና ብዙ ከመገናኛ ብዙኃን ጋር ቀርቦ ለማውራት ምቾት አይሰጣቸውም እና ታሪካቸውን የዘገቡ ሰነዶች ግን ስለሳቸው የህይወት መስመር ሲናገሩ እንደው እንደ ድምጻቸው እንደ መንዙማቸው ልስሉስ አልነበረም የህይወት መንገዳቸው ይሉናል። እና ደቡብ ወሎ ነው የተወለዱት እኒህ ሼህ። ገና ድሮ ሸዋበር ሸዋ ገብተው ኑሮ ለማደራጀት ከፍ ዝቅ ብለዋል። የሚያምር የአረበኛ የእጅ ጽሁፍ አጣጣልም ነበራቸው። የሃይማኖት ድርሳናትን በእጅ ከትበው በመስጅዶችና በሌሎች ቅጥር በማዞርም ደግሞ ይህንን ንግድ ጀምረው ነበር፣ ወይም ህይወታቸውን ለማቅናት ሲሉ ማለት ነው። በዛውም ደግሞ የሚያውቁትን ለማጋራት ሲሉ ማለት ነው። ወዳጆቻቸው እንግዲህ እንደሚናገሩት በአዲስ አበባ የመን community በመምህርነት እስኪቀጠሩ ድረስ የወሎ ምድርና ተፈጥሮ አድልቶ ያደላቸው መረዋ ድምፅ በመጠቀም በተለያዩ ዝግጅቶች ላይ መንዙማን ያዜሙ ነበር። አንዳንድ መድረኮች ላይ ታዲያ የሼሁ ተስረቅራቂ ድምፅ ውዳሴ ለነብዩ ውዳሴ ከሚደረድሩ ይልቅ ከዛም በላይ ጥልቅ መልእክቶች ጋር ተዳምረው ደግሞ ታዳሚዎችን ስሜታዊ ያደርጉ ነበር መድረክ ላይ ወጥተው መንዙማቸውን ሲያሰሙ ተብሎ የዚህ ጽሁፍ ይገልጻልና እኒህን የመንዙማ ማማ ተብሎ የሚገለጹትን ሼህ መሐመድ አወል ሀምዛን ነሽዳን መንዙማን ስናነሳ
መንዙማቸው ስሜታዊ ከመስጠት እሱ ጽሁፍ ላይ አይተው ከሆነ ስሜት ከመስጠቱ የተነሳ የደርግ የድርጅት መሪዎች እንዶ ምን አለ አብዮቱን በዚህ ድምጻቸው ቢያንቆረቁሩልን አይነት ጽሁፍ ሁሉ አንብቤ ነበር ቅድም አንተ ካወጣሁ ማለት ነውና ይሄን ያክል ስሜት ይሰጣሉ። አሁን አንድ የፖለቲካ ሰው ማለት ሀገራዊ ነገር ነው እንጂ ብዙም ሃይማኖታዊ ነገር ትኩረት የለውም። ግን ይሄን ያክል ነበረ ስሜት የሚሰጠውና የእሳቸው እንጉርጉሮ የተለየ ነበረ። እስኪ እነሱ ደግሞ የሚጨምሩልንም ካለ ስለ ነሽዳ።
ሼህ መሐመድ አወል ሀምዛ አንስተን ወደ እናንተ የመጣ ነውና እንደው ምናልባት አጭር ስሜታችሁን ስለሳቸው መንገር ትችላላችሁ። ካልሆነ ግን ስለ መንዙማና ነሽዳ ብታወሩን ደስ ይላል።
ተወልውሎ ገብቶ ሁሉም በመንገዱ
ያው
እስልምናው ኢማን ሴቱ ወንዱ
ኢትዮጵያ ውስጥ ለየት የሚያደርገው ነገር አለ። ያው በአሁኑ ሰዓት በተለይ የሚዲያው ጉዳይ ከታወቀ ጊዜ ጀምሮ በብዛት የምናውቃቸው ሼክ መሐመድ አወል ሐምዛ ናቸው። አሁን ለወጣቶችም ትልቅ አስተማሪ የሚሆኑ ሰው ናቸው። የእሳቸውን መንገድ ከተከተሉ ብዙ ውጤታማ መሆን ይችላሉ ወጣቶች። ወደ መንዙማውና ነሽዳው ስንመጣ እንዴት ነው ሁኔታውን ከተመለከትን መንዙማ ነሽዳ እንላለን እኛ ሀገር ላይ። ያው ግን ቃሉን ካስተዋል ነው አረበኛ ቃል ነው። መንዙማ የሚለው ቃል ነዝም ከሚለው የአረበኛ ቃል የተወሰደ ነው። ይሄ ነዝም ማለት በአረበኛ ቋንቋ በርከት ያሉ ትርጉሞች አሉት። ከሚሰጣቸው ትርጉሞች አንዱ ተእሊፍ ድርሰት ነው። ማንኛውም ድርሰት ነዝም ይባላል። እንዲሁም ማንኛውንም ነገር ስርዓት ማስያዝ ወይም መደርደር ነዝም ይባላል። ወደ ግጥሙ ዓለም ስንመጣ ደግሞ ነዝሙ ሽዕር የሚባለው እንዲሁ የግጥምን ስርዓት ጠብቆ በስርዓት ቤት የሚመታ ንግግር ሲሆን መንዙማ ይሉታል። ከዚህ ነው የተወሰደው። ጠቅላላ ባለመልኩ ስንመለከተው መንዙማ የሚለው ከአረብኛ ቋንቋ አንጻር ለግጥሙ የተሰጠ ስያሜ ነው እንጂ ለድምጹ አይደለም። ለድምጹ የተሰጠው ስያሜ ምንድነው? ነሽዳ የሚለው ነው ወይም እንሹዳ የምንለው ነው። ምክንያቱም በአረብኛ ቋንቋ አንሸደ ከዛ ሲባል ድምጽ አወጣ ማለት ነው። ወይም ደግሞ ድምጹን ከፍ አደረገ። አንሸደ ሽዕራ ሲባል ድምጹን ከፍ አድርጎ አለው ማለት ነው ያንን ግጥም። እንዲሁም እንሹዳ ሲሉ አረቦች ምን ይፈልጉበታል? قطعة من الشعر ينشدها جماعة على إيقاع واحد ይላሉ። ያኒ ሰዎች ሰብሰብ ብለው በአንድ ቅላጼ የሚወረውሩት የሚጥሉት ንግግር ይሄ እንሹዳ ይባላል። እንዲሁ ይህን ነሽዳውን የሚለውን ሰው ደግሞ ሙንሽድ ይሉታል። ያኒ ሙንሽድ ማለት الذي يؤدي الشعر على إيقاع وحسن ማለት ነው። በጥሩ አጣጣል በጥሩ ቅላጼ ግጥሙን ለሌላው የሚያስተላልፍ ሲሆን ይህ ሙንሽድ ይባላል። ይህ ነው። ስለዚህ ነሽዳ የሚለው በተለምዶኛ ነሽዳ የምንለው ወይም እንሹዳ በአረበኛ ቋንቋ ይህ ለዜማው የተሰጠ ስያሜ ሲሆን መንዙማ የሚለው ደግሞ ለግጥም የተሰጠ ነው። ይህ ደግሞ እኛ ጋር ላይ በብዛት የተስፋፋው በነብዩ አለይሂ ሰላቱ ወሰላም መዲህ ላይ ይሁን እንጂ በርከት ያሉ ነገራቶችን በውስጡ የያዘ ነው። አንዳንዴ ያ ግጥም ለየት ያለ ነገር አስተማሪ ነገር ሊፈለግበት ይችላል። ለምሳሌ ከተውሂድ ጋር የተያያዘ ንግግር ሊሆን ይችላል፣ አላህን ስለማወቅ ወይም ደግሞ ምክር አዘል ሊሆን ይችላል። እንዲሁም ደግሞ ስለ ነብዩ አለይሂ ሰላቱ ወሰላም ውዳሴ ሊሆን ይችላል። ይሄ ነው ደግሞ በብዛት የሚበዛው። እንዲሁም ማንኛውም ዲናዊ ጉዳዮችን አስተማሪ በሆነ መልኩ ለማስተላለፍ በግጥም ሲሆን ብዙ ሰው ለመሸምደድ ይቀለዋል። ለዚህ ነው ወደ ግጥም ያመጣው።
እንደው ጥያቄዎችን እኛም እያነሳን በደንብ ለተመልካቾች እንዲያዝልን ስለ ነሽዳ ስለ መንዙማ ልዩነት በደንብ ነግረህናል። ቅድም ነካ አድርጓት ያለፈው
መቼ ነው? አሁን ትርጉማቸውን ነግረህናል። ከአረብኛ ነው ቃሉ የመጣና ይሄ መንዙማም ነሽዳም ወደኛ የመጣው መቼ ነው? እንደው ታሪክ ካለ።
እኛ ሀበሾች በነሺዳ አጀማመር ግንባር ቀደም ከሚባሉት ነን። ምክንያቱም ኢማም አህመድ በሙስነዳቸው ባወሩት ሐዲስ ላይ ሁለት ሶሒህ የሆነ ሐዲስ አለ።
የተጀመረው በነቢዩ ዓለይሂ ሰላቱ ወሰላም ዘመን መሆኑን ያመላክታል። የተጀመረውም በእኛ በሀበሻ ሰዎች ነው። ነቢዩ ዓለይሂ ሰላቱ ወሰላም እዛው መስጂዳቸው ውስጥ እሳቸውን የሚያወድሱ ሰዎች ተመለከቱ። የሚያወድሱት ግን በራሳቸው ቋንቋ ነበር። ሀበሾች ናቸው። ተርጓሚ ነበራቸው። ምን እያሉ ነው ብለው ሲጠይቁት ሙሐመዱን አብዱን ሷሊሕ እያሉ ነው አላቸው። እሳቸው ይህንን ተመልክተው አላወገዙም። ዑለማዎች ምን ይላሉ? አለማውገዛቸው ያንን ነገር መስማማታቸውን ያመላክታል ይላሉ። እንዲሁም በዛ በዘገቡት ሐዲስም እነዚህ ሀበሾች እሳቸው መስጂድ ውስጥ እሳቸውን ያወድሱ ነበር እና ተመልክተው ምንድን ነው ብለው ሲጠይቁ አበልቃሲም ጠይባ እያሉ እያወደሱ ነው አሏቸው። አቡልቃሲም ጥሩ ሰው ነው እያሉ እያወደሱ ነው አሉ። እኛ ከሀበሾችን ስንመለከት ግንባር ቀደም የምንባል ነን ለዚህ ለነሽዳው ወይም ለመንዙማው። ይህ ነው በሐዲስ የመጣው። ሌሎችም ከሀበሾች ውጭ የነጃር ሴቶች ነቢዩን ዓለይሂ ሰላቱ ወሰላም ሲያወድሱ ነበር። ኢብኑ ማጀህ ባወሩት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መዲና መንገድ ውስጥ እየሄዱ ያለ ሴቶች በኑ ነጃር የሚባሉ ጎሳዎች አሉ። የእነዚህ ኮረዳ ሴቶች ተሰባስበው ድቢያቸውን እየመቱ ነሕኑ ጀዋሪን ሚን በኒ ነጃሪ ሐበዛ ሙሐመዱ ሚን ጃሪ እያሉ ያወድሷቸው ነበር። እኛ የበኒ ነጃር ኮረዳዎች ነን፣ የሙሐመድ ጎረቤት የሆነ ምንኛ የታደለ ነው እያሉ ያወድሷቸው ነበር። ያንን ነቢዩ ዓለይሂ ሰላቱ ወሰላም ተመልክተው ወላሁ ያዕለሙ ኢኒ ለኡሒቡኩን አሏቸው። እኔ እንደምወዳችሁ አላህ ያውቃል ብለው እንደሚወዷቸው ገለጹላቸው። ይህ መስማማታቸውን ያመለክታል።
ስለዚህ ኢትዮጵያ ውስጥ ከገባ ብዙ ጊዜ ነው። እኔ አንድ ነገር ሳይ ወደ 300 ዓመት ገደማ ሆኖታል የሚል ጽሁፍም አይቻለሁና ምን ያክል ትክክል ይሁን አይሁን ባላቅም።
አዎ፣ ይሄ አሁን በስፋት ያኒ ቀድሞ ይታወቃል ኢትዮጵያ ውስጥ ይሄ ነሽዳው። ነገር ግን በስፋት የታወቀው እጅግ በጣም ሩቅ የሚባል አይደለም። ከበነ አንይ ዘመን ነው በጣም የታወቀው። ከዛሬ ምናልባት ከ200 የዛሬ 200 ዓመት አካባቢ ወይም 150 ዓመት በኋላ የተጀመረ ነው በስፋት መታወቁ። ከዛ በፊት የነበረው ሁኔታ የዛን ያህል በጣም በስፋት የታወቀ አልነበረም። ላኪን ከዛ በኋላ የተለያዩ ቦታዎች ላይ እንዲሁ ቀናቶች ተይዘው ሐድራ የሚባልበት መውሊድም ተጀመረ፣ በጀማ ንጉስ ተጀመረ። ይህንን መውሊዱንም ማድመቂያ ተደርጎ የኢዶችን ማድመቂያ አድርገው በስፋት ያሰራጩት ጀመር። ከዛ በኋላ ነው
ዞሮ ነሺዳና መንዙማ ጀማሪዎች እኛ ነን ኢትዮጵያውያን ነን የሚል ሀሳብ ነው የተረዳሁት እኔ።
መጀመሪያ ካሉት ግንባር ቀደም የምንጠቀሰን ኢትዮጵያዎች
ከጀማሪዎች ውስጥ ሀበሾች የምንጠቀስ ነን ነው።
ከጀማሪዎች ግንባር ቀደም
ጥሩ። መንዙማ ወይም ይሄ ነሽዳ ሁሉም ሰው መከወን ይችላል? እንደው ለይቶ የተሰጠው ሰው አለ እንዴ?
አዎ፣ ይሄ ግጥሙን ብዙ የግጥም ስጦታ ያለው ነው የሚጽፈው። ነሽዳውን ደግሞ አባባሉን ደግሞ የድምጽ ስጦታ ያለው ነው። ያው ግን አንዳንዴ ስለ ነብዩ አለይሂ ሰላቱ ወሰላም ውዴታ ከሆነ ያ ግጥም ብዙ ጊዜ ድምፁ የዚያን ያህል ባያምርም ለሳቸው ፍቅር ሲል ይለዋል። ከዚህ አንጻር ነው እንጂ የሚገደብ አይደለም። በእርግጥ በብዛት የታወቀው ዑለማዎች ናቸው ይህን ነገር የሚያደርጉት፣ በሃይማኖቱ ጠለቅ ያለ እውቀት ያላቸው ናቸው። ወደ ወረባቦ ከሄድን እነ ሸኽ ጫሌ በጣም ጠለቅ ያለ የዲን እውቀት ነበራቸው። ላኪን አንዳንድ ከእውቀታቸው የበለጠ ገኖ የታየው ምንድነው? በሐድራ ዙሪያ ወይም በመንዙማ ዙሪያ ያላቸው ተሰጥኦ ነው። ከሳቸው ዕልም የወሰዱትም ሰዎች ከሳቸው ጋር የነበሩትም ሰዎች በብዛት ሲያስተላልፉ የታየው ይህንን ነው፣ የነሽዳውን የአባባሉን ሁኔታ ነው እንጂ ሌላውን ዕልም አይደለም። ቢሆንም ግን ዑለማዎች ነበሩ። ሁሉም በሃይማኖቱ ጠለቅ ያሉ እውቀት ያላቸው ሰዎች ናቸው ይህንን በብዛት ሲሉ የነበረው።
ቅድም እናንተ ነሽዳውን እያላችሁ እኔ ድልነሳ ሲያጨበጭብ እኔ ማጨብጨብ ፈራሁ ሁሉ። ከዚህ በፊት እነሱ ጋር የነሽዳ ፕሮግራም ሰርቼ ነበረ። ሴቶች እንዳሉ አውቃለሁ፣ ነሽዳ ሲያቀርቡ የነበሩ ሴቶች እና ማንኛውም ሰው ነሽዳውን መሳተፍ ለምሳሌ ከማጨብጨብ ጀምሮ መሳተፍ ይችላል ወይ? ሴቶች እስከ ስንት ዓመት እድሜ ነው እናንተ ጋር የሚሳተፉት? እና አያይዘህም መንዙማና ነሽዳ ልዩነት አለው ወይ የሚለውን አጠር አድርግ።
ጥሩ፣ ያው እድሜ ገደብ የለውም እንደገለጽኩት በተለይ ስለ ነብዩ አለይሂ ሰላቱ ወሰላም ውዳሴ ሲሆን ለሳቸው ያለው ውዴታ ነው የሚወስነው። ላኪን ትላልቅ ዑለማዎችን ከተመለከት እነሱ እንኳን ማለት ባይችሉ ከነሱ ባሉበት ቦታ ላይ የሚሉ የተመረጡ ሰዎች ነበሩ። ማንኛውም ሰው አይደለም ተነስቶ የሚለው፣ ስርዓት ያለው ነው። እነሱ የመረጡት ሰው እገሌ ይበል ብለው በእነሱ ውሳኔ ነው። ከዛ ውጭ እነሱ ትላልቅ ዑለማዎች የሚያስብሉት እርግጥ ወንዶችን ነው፣ ምክንያቱም የሚሰባሰቡት ከወንዶች ጋር ስለሆነ። ሴቶች ግን በግላቸው ከተመለከትን የሚያግዳቸው ነገር የለም ለማለት ሴት ጾታቸው አይከለክላቸውም። ቅድም በገለጽኩት ሐዲስ ላይም ኢብኑ ማጀህ ባወሩት ነቢዩን ዓለይሂ ሰላቱ ወሰላም መዲና መንገዶች ላይ ሲያወድሱ የነበሩ ሴቶች ነበሩ። እንዳውም ከወረዳ ሴቶች ነበሩ። نحن جواري من بني النجار يا حبذا محمد من جار እያሉ ያወድሷቸው ነበር። ያም ሆኖ እኔ እወዳችኋለሁ ነው ያሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ይሄ በጾታ የተለየ ነገር አይደለም፣ እድሜም የሚገድበው አይደለም። የሑብ ጉዳይ ነው። ያው እንግዲህ ለሳቸው ፍቅር ያለው ሰው ገና ከልጅነቱ ይጀምራል። ያው ፍቅር የሌለው ደግሞ እድሜ ልኩም እንዲሁ ያሳልፈዋል እና ከዚህ ጋር በእድሜ የተገደበ ነገር አይደለም። ወደ ልዩነቱ ከመጣን መንዙማና ነሽዳ ቅድም እንደገለጽኩት መንዙማ የሚባለው ግጥሙ ነው። ከአረበኛ ስያሜ አንጻር ግጥሙ ራሱ ነው። የትኛውንም ግጥም ቢሆን
ስለዚህ ግጥሙ ወደ በዜማ ወይም በሰው ድምፅ ሆኖ ሲመጣ ነሽዳ ይባላል።
ነሽዳ ይባላል።
በጣም ጥሩ
ይሄ ነው። ላኪን እኛ ሀገር ላይ አሁን ከተመለከትን የተለመደው ምንድነው? መንዙማ የሚባለው መሸኾች የሚሉትን ነው። የትላልቅ ሰዎችን መንዙማ ይሉታል። የወጣቶችን ደግሞ ነሺዳ ይሉታል። ይሄ የሀገራችን ያገላለጽ ሁኔታ ነው።
ጥሩ ኡስታዝ፣ በጣም ጥሩ እያረክ ነው እየነገርከን ያለውና መንዙማ መቼ መቼ ይዘወተራል የሚለውን ነገር ብትነግረን ደስ ይለናል። አጠር አድርገህ።
ይሄ ያው ጊዜም የለው። ያው ዑለማዎች ብዙውን ጊዜ የሚያሳልፉት ህዝቡን በማስተማር ነውና ቀን እየወሰኑ ከሳምንት አንድ ቀን ይሄ ለህዝቡ ማነቃቂያ ይሆናል። በመሀልም ዱዓ ያደርጋሉ፣ ለራሳቸውም ለህዝቡም ዱዓ ይደረጋል። ያው እንግዲህ በሁለቱም አገር ያለው ሁኔታ አላህ እንዲያገራው ጊዜ የለውም። ለዚህ ነው ከተመለከትን አሁን ሀገራችን ላይ አንዳንድ ቦታዎች ላይ የተለመደው ሰኞ ሰኞ ነው። አንዳንድ ቦታዎች ላይ ማክሰኞ አለ፣ አንዳንድ ቦታዎች ላይ ሮብ አለ፣ ሐሙስ እየተባለ ቀናቶች አሉ። ይህ ጊዜ እንደሌለው ያመላክታል። ላኪን እነዚህ ቦታዎች ቀን የወሰኑት ለምንድን ነው? ሌላውን ጊዜ በእውቀት በማስተማር ስለሚያሳልፉት ነው። ሳምንቱን በማስተማር ያሳልፉትና ከሳምንት አንድ ቀን ሰብሰብ ብለው እንዲሁ በሐድራ በመንዙማ ያሳልፉታል ቀናቸውን። በዛው ትምህርታዊ ነገራቶችን ለህዝቡ እያስተላለፉ። ሌላው በብዛት ግን ደምቆ የሚታየው ይሄ መንዙማ ጉዳይ መውሊድ ላይ ነው። የነብዩ አለይሂ ሰላቱ ወሰላም ውልደት ሲወሳ፣ ምክንያቱም በብዛት ግጥሞች ቅድም እንደገለጽኩላችሁ አብዛኞቹ ግጥሞች ከነብዩ አለይሂ ሰላቱ ወሰላም የህይወት ታሪክ ጋር ያጠነጠኑ ናቸው። የእሳቸውን ስብዕና የሚገልጹ ናቸው። ገጸ ባህሪያቸውን የሚገልጹ ናቸው። ለዛ በብዛት የሚዘወተረው መውሊዶች አካባቢ ነው። መውሊድ በሚሆንበት ጊዜ ነው። እንዲሁም በዒዶች ላይ ይዘወተራል። እንዲሁም ረመዳን ላይ ከተመለከትን እኛ ጋር ላይ የተለመደው ምንድነው? ብዙ ጊዜ በሸይኾች ድብ ያለውን ሐድራ ብሎ ሐራም ስለሆነ አይደለም ይፈቀዳል። ላኪን ረመዳን ስለሆነ ብዙ ጊዜ ማረጋጋት ስላለባቸው ሌሎች እንዲሁ በእንጉርጉሮ የሚባሉትን ነው የሚሏቸው።
በጣም ደስ ይላል። ትንሽ ግን አንድ ነሽዳ ሰምተን ከዛ ወደ ሌሎች ጥያቄዎች ብንሄድ ደስ ይለናል። አንድ ነሽዳ እንጋብዛችሁ።
اللهم صل على محمد، اللهم صل على محمد، يا إمام الحرم كنز المطلسم.
اللهم صل على محمد، اللهم صل على محمد يا إمام الحرم.
اللهم قام ببابنا سر من الحب فأسكر قلبا شراب منهم.
يا إمام الحرم
اللهم صل على محمد، اللهم صل طاب لنا المراد أبدلنا الجواد سرا مكرما قلبا يهيم يا إمام الحرم.
على محمد.
اللهم صل على محمد،
اللهم صل على محمد.
فيا طيف حب مر بالفؤاد فأشرق الوادي نسيم منكم يا إمام الحرم كنز المطلسم.
اللهم صل على محمد،
اللهم صل. فبهت فؤادي سرا باطنيا تجلى لي سري سرا مكتم يا إمام الحرم كنز المطلسم. اللهم صل على محمد،
اللهم صل على محمد.
أشرقت الأرض بنور ربها فشا في عالمي سرا مطلسم. شفى أمراضنا بمرهم حبه وأحيا سرنا ما هو معدم. وأغنى فقيرا أوجد معدما وأبرز أمرا شأنه يعظم. يا إمام الحرم كنز المطلسم. اللهم صل على محمد، اللهم صل على محمد لو ذكر اسمه على قبر ميت قام بإذن الله حيا مكرم.
يا إمام يا إمام الحرم
اللهم
على محمد اللهم صل على محمد.
فيا سادتنا ارحموا محبا يداوي قلوبا بالحب ملزم.
يا إمام الحرم اللهم صل على محمد
كنز المطلسم. اللهم صل كما قال له السيد الكامل العاشق المحبوب كنز مطلسم.
على
يا إمام الحرم كنز المطلسم. اللهم صل
على محمد اللهم صل على محمد.
وعمر النصر نحن بحبنا مجتمعا به مؤمنا مسلم. يا إمام كساعة مرت من الدهر بنا حين نعدها فالأمر أعظم. فساعة غير لم تجتمع به أطول دهورا هذا مسلم. يا إمام كنز المطلسم.
الحرم
اللهم صل على اللهم صل على لمن استغرق بحب محبوبه بدا له الصحا بالظهر يقحم.
محمد يا إمام الحرم
المطلسم. اللهم صل على محمد اللهم صل. بعد في خاطري خواطر حبي سرنا مهيما بسر يعظم. يا إمام الحرم اللهم صل
على محمد صل.
اللهم رياح المحبة هبت في ضميري قلت لسامري أهلا يا مكرم أدرك سلمنا عصابة حبي يشفى منا العلي المروي يلهم. فحاشت سري هذا جميعا سطع في سري وجه ملثم. يا إمام الحرم كنز المطلسم. اللهم صل على محمد اللهم صل على محمد. فصرت حائلا لا أدري ما أقول فشا منا شأن كان مكتم. يا إمام الحرم اللهم صل على محمد اللهم صل. فقم يا نديم أسقنا شرابا ينسي ما دونهم بنور يكرم. يا إمام الحرم كنز المطلسم. اللهم صل على محمد اللهم صل. أيها الأحباب أنصفنا حقا شأنكم هكذا لأحبابكم. لو ذكر اسمه على قبر ميت قام بإذن الله حيا مكرم. بات في خاطري خواطر حبي سرنا مهيما بسر يعظم. يا إمام الحرم كنز المطلسم. اللهم صل على محمد اللهم صل على محمد يا إمام الحرم.
ደስ ይላል።
ደስ ይላል።
እናመሰግናለን በድጋሚ። እስኪ ሰዓታችን እየሄደ ስለሆነ አጠር አድርገን እንጠይቃለን።
አዎ፣
አጠር አድርገን ትመልሱልናላችሁ።
እኔ አሁን የተሰማኝ ማለት ነሽዳው ስሜትን ይሰበስባል። ጸሎት አእምሮን ይፈልጋል ጸሎት ለማድረግ እና ይሄ ትኩረትን ስሜትን የሚሰበስብ ስሜት ተሰምቶኛል። እና አሁን እናንተ ካላችኋቸው አልሰማሁትም አብዛኛውን ግጥሙንና በነሽዳ በመንዝማ የሚተላለፉ መልእክቶች አብዛኛውን ጊዜ ምንድን ናቸው?
ያው እንደገለጽኩት ቅድም የተለያዩ መልእክቶችን ማስተላለፍ ነው የሚፈለግበት፣ አንድ አይነት መልእክት አይደለም። በአጠቃላይ ከእምነቱ ጋር የተያያዙ ትምህርቶችን ማስተላለፍ ነው የሚፈልግበት። አንዳንዱ ከተመለከትን ለምሳሌ ምክር አዘል ይሆናል። ምን አይነት ግንኙነት ማድረግ እንዳለብን ከሰዎች ጋር ስላለው ማህበራዊ ግንኙነት ይሆናል። አንዳንዴ ደግሞ ለቀጣዩ ዓለም መዘጋጀት እንዳለብን ስለ ሶላትም ይሆናል። እንዲሁም ደግሞ ስለ ነቢዩ ዓለይሂ ሰላቱ ወሰላም ውዳሴም ይሆናል። ሌሎችም ስለ ተውሂድ ይሆናል፣ አላህን ስለማወቅ የመሳሰሉ ትምህርቶችን የያዘን የሚሆነው። እና ይህ በዚህ መልኩ ሲያዘጋጁትም መሸይኾች ዓላማቸው ምንድን ነው? ይሄ እንዲቀል ነው፣ ለህዝቡ ያን ነገር ለመሸምደድ እንዲቀለው ነው። በቀላሉ ወንዱም ሴቱም ወጣቱም ህፃናቶች ጀምሮ ይህ ነገር ለመሸምደድ ይቀላቸዋል። ግን እንዲሁ ግጥም ካልሆነ ግን ወይም በዚህ በዜማ ካልተባለ የዛን ያህል ተጽዕኖ ላይኖረው ይችላል። ትምህርቱ በፈለጉበት መልኩ አይስተላለፍም። ከዚህ አንጻር ነው።
አዎ፣ አንዳንድ ጽሁፎችን እኛም ስናይ እንዳለው በመንዙማ ታሪክ ብቻ ሳይሆን እውቀትም ይሰበክባቸዋል ወይም ይተላለፍባቸዋል ይባላል። እያንዳንዱ መንዙማ ቢያንስ ይነስ የሚብዛ ታሪክ አለው። የቀደሙ ዑለማዎችን የቀደሙ የእምነቱ ታላላቆችን የማንሳት ከነቢዩ መሐመድ ቀጥሎ ማለት ነውና እነዚህ ነገሮች እንደሚተላለፍባቸው ይሰማል። አንድ ነገር ግን እንደው መጨረሻ ላይ ስለ እድገቱ የምትለን ነገር ካለ እሱን ብትነግረን ደስ ይለኛል። አያይዘህ ግን አሁን እኔ ፍሬ ጥያቄዎችን ስናነሳ ወይም እሱ ሲያብራራ የነብዩ ስም በተጠራ ቁጥር በጎን የሚሉት ነገርና ምን እያሉ ነው እያልኩ ነበር ማለት እኔ ስለማላውቀው ነው።
የሚሉት ነገር አለ።
እሱ ለምንድን ነው የሚለው ንገረን።
እሺ፣ ያው የነሽዳ እድገት እንደ ሁኔታው እንደ ተመልካቹ ሊገልጸው ይችላል። አሁን በእኔ እይታ የበለጠ መሳጭ ነው ብዬ የምገምተው የድሮውን የመሸይኾችን የአባባል ሁኔታ ነው። የኔንም ቀልብ የበለጠ የሚሰበስበው እሱ ነው። አሁን በተለያዩ መልኩ ይባላል፣ በተለያየ አይነት ይባላል። እኔ አሁን ያለው የወጣቶች የነሽዳ አባባል ሁኔታ አብዛኛው ከውጭ የተወሰደ ነው፣ የተቀየጠ ነው። የኛን የሀገሩን አባባል ዜማውን ወስዶ ግን አንዳንድ ነገራቶችን ከውጭ አስገብተዋል። ለምሳሌ ከድቤ አመታቱ ጀምሮ አሁን መሻይኾች እኛ ሀገር ላይ የተለመደው ምንድነው? የዚህ አይነት ድቤ መምታት ነው። ውጭ ላይ ግን የተለመደው በተለይ አረቡ ዓለም ላይ ሁሉም በእጅ የሚይዘው አጫጭር ድቤዎች ናቸው እና በእጅ የሚመቱ ናቸው እንጂ እንደኛ በእንጨት የሚመቱ አይደሉም። ሌሎች ከዜማም አንጻር የነሱን ይወስዳሉ፣ ግን ግጥሙን ብዙ ጊዜ የኛን ነው የሚወስዱት። ይህ ነው። ይሄ በአንዳንድ ሰዎች እይታ እድገት ሊባል ይችላል። እኔ ግን እድገት ከማለት ዘመናዊነት የሚለው የአገላለጽ ሁኔታ የተሻለ ነው እላለሁ። ምክንያቱም ለኔ የበለጠ እድገት የምለው ያኔ ስለ ነሽዳ የሚሉትንም ሚስጥሩን የሚያውቁ ሰዎች እያሉ ይባል የነበረው ሁኔታ ነው። እስካሁን ድረስ አሉ። ሙሉ በሙሉ ጠፍተዋል ማለት አይቻልም። ከነሱ የወረሱ ዑለማዎች አሉ። እነሱ ይሉበት በነበረው ዘዴ የሚሉ ምንም እንኳን ያነሱ ቢመጡም ያ ነው የበለጠ ለኔ መሳጭ የሚባለው። ይሄ ግን ዘመናዊ አለ፣ ይህም ይቻላል። እርግጥ አንዳንዴ ወጣ ካለ ከሸሪዓ ውጭም ሊሆን ይችላል። ለምሳሌ ከሸሪዓ አንጻር የተከለከለ የሚባለው የትንፋሽ እና የክር ሙዚቃ መሳሪያዎች ከገቡበት ይህ በእምነታችን የተፈቀደ አይደለም። ይህኛው ድቢ ግን በነቢዩ ዓለይሂ ሰላቱ ወሰላም ፊት ተመትቶ እሳቸው ያላወገዙት ነገር ነው። ይህን ነው የምንወስደው። ሌላው ግን ትንፋሽና የድምጽ የክር መሳሪያዎች ከሸሪዓ አንጻር የተከለከሉ ናቸው። ሌላው እኛ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስናወሳ ሁሉም የሚሉት አለ። ይህ ደግሞ ሙስሊሞች ላይ የተለመደ ነገር ነው የምንለው ሰለላሁ ዐለይሂ ወሰለም ነው። ሰለላሁ ዐለይሂ ወሰለም ማለት ነቢዩ ዐለይሂ ሰላቱ ወሰላም ያው እንግዲህ ከአላህ ዘንድ ላቅ ያለ ክብር አላቸው፣ ደረጃ አላቸው። ካላቸው ደረጃ በላይ ደረጃ እንዲጨምርላቸው አላህን መጠየቅ ነው። እንዲሁም ደግሞ ለህዝባቸው በህዝባቸው ላይ ከሚሰጉት ነገር ሰላም እንዲያደርጋቸው መጠየቅ ነው። ይህን ደግሞ እሳቸውም መን ذكرت عنده فلم يصلي علي ጀፋኒ ብለዋል። እኔ ተጠቅሼ የኔን ስም ያላወሳ ሰው ይሄ ከኔ እንደራቀ ነው ብለዋል። እና ለዚህ ነው እኛ ሙስሊሞች ይህን የምንለው።
በጣም እናመሰግናለን ኡስታዝ ኑር ሁሴን አብዱላህ መምህራቸው ነው። በነገራችን ላይ በጣም እናመሰግናለን። የኢትዮጵያ እስላማዊ አስተምህሮት ማህበር ስር የሚገኘው መርከዝ አልኢማም አቡ ሀኒፋ የተሰኘው የባህር ዳር ቅርንጫፍ ላይ ሀሳን የነሽዳ ጀምአ እዚህ መታችሁ ይህን የመሰለ ቆይታ እንድናደርግ ፈቅዳችሁ ስለመጣችሁ በጣም እናመሰግናለን። በድጋሚ ኢድ ሙባረክ ብለናል።
አዎ እናመሰግናለን በጣም።
እናመሰግናለን በጣም። አዎ እንግዲህ እነሱን እስክናሰናብት ድረስ ቀደም ሲል የገለጽናቸው አሉ።
እንሸኝና
መንዙማ ሲነሳ አብረው የሚነሱት የሻህ መሐመድ አወል ሀምዛን አጭር ቪዲዮ ተከታትለን የእሳቸው መንዙማ በተለይ ረመዳንን አስመልክተው ለመሰናበቻ ብለው የሰሩት ነገር ነበር።
አዎ።
ከሱ ቀንጨብ አድርገን የተወሰነ እንከታተልና ተመልሰን እንገናኛለን። በያላችሁበት መልካም በዓል።
አድምጡኝ ልናገር ጥቂት ማመልከቻ ስለ ረመዷኑ የመሰናበቻ። ጌታችን ይመስገን ደረስን ለዒዱ፣ ነገር ግን አዝነናል ጦሙ በመሄዱ። በጦም ያምር ነበር የሁሉም መሄዱ፣ ተወልውሎ ገብቶ ሁሉም በመንገዱ። ማማሩ እስልምናው ኢማን ሴቱ ወንዱ፣ ረመዳን ያንተኮ ጎዳን መሄድህ፣ ነፍስያ እንደ ልቧን ትፈንጥዝ እንግዲህ። ረመዳን ደጉ ቀን የኸይራቱ ማዲ፣ የድሃ እናት አባት የሚስኪን ዘመዴ፣ ተወራቱ ሁላን ያላቀው ሶመዲ፣ የሚታደስበት የዲኑ መንገድ ሶብረኛው ደጉ ቀን ተነሳ ሊሄድ አምሮ ነበር በሱ የሁሉም መደዴ መሐባ ሚርቃናም ሶፋ መዋደዴ ወደ ኸይር ስፍራም ተነስቶ መሄዴ ለጀማዕ ሶላት መምጣት መስጂዴ እንዲህ ያለውን ቀን ሳንሰራበት አንዴ እንዲሁ አሳለፍነው በቧልታ በቀልዴ። ረመዳን ደጉ ቀን የዲኑ ከራማ የኸይር ማምረጃን የረሕመት አውድማ እስተ ዛሬ ድረስ ነፍስያችን ታማ ተሸይጧን ጋር ሁናን ተበላሽታ ጠማ አባ ሙራ ታስሮ ድምጡ ባይሰማ ኃይል ቅዋገኘን ለዲናችን ሂማ ሁሉም ለበሰና የዒባዳ ሸማ ንቁ ሐይ የሆነ ሰነፉም ደካማ ኢብሊስ ታስሮ ቢሄድ ኢብሊስ ታስሮ ሄድ ነፍስያን ጥሏት እስቲዋት ንቃቷን ዒባዳ ጣፍጧት ሽራሐ ይሁናን በሽታው ለቋት ለይል ለመቀመጥ ቁርአን ለመቅራት መስጅድ ለማሐضር ጀማዓ ሶላት አሚን ብላ ገባች ምክር ለመስማት። ረመዷን ደጉ ቀን ኸይረኛው ወራት ነፍሲቱን ጠበቃት ሐራም ተመስራት ለአርዋሕ ለጀሰድ ለሰራ ከላት መላሳችንንም ሰውን ተማማት ማላ ያዕኒ ሁሉ ወሬ ተማውራት ጆሮንም ጅል ወሬን መጥፎ ከመስማት ሆዳችንም ደሞን እህል ተማብዛት አይናችን እንዲያያይ ሐራም ሙንከራት አጀብ ጠብቋት ከረመ ሰባቷን ብልት ሰበብ ሁኗት ነበር ለማንም ኸይራት ለዱንያም ለዲንም ጌታን ለመፍራት ተወንጀሉ ሁሉን ሲኖር ሸሽጎን ረመዷኑ ሄደ ረመዷን ሊሄድ ነው የቲም አድርጎን ባንጦመው እንኳ ሐቁን አድርሰን አንሸኝ እንሸኘውም ወይ ምነው ተላቅሰን ለከርሞ አላህ ቢሻን እንዲሁ እንዳለን ደህና እንቀበለውን አመት አድርሶን ጀበ ጀበ።